የአፍሪካ መሪዎች በሀገራቸው የሚከሰተውን ግጭትና የአሸባሪዎች ግብር ለመዋጋት ዳግም ያስቡበት ዘንድ ጥሪ ቀርቦላቸዋል። በዘር ማጥፋት ወንጀል ጉዳይ ከዚህ በፊት ለተፈጸመው ሰቆቃ ማሰብና ማስታወስ ሳይሆን የዘር ማጥፋት ወንጀሉ የመለያ መታወቂያ እንዳይሆን መታገል ያስፈልጋልም ተብሏል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሽብርና አሸባሪዎች፣ የስንፍናና የሰነፎች እንዲሁም የውሸታምና መሰሪ ወዲያም የእብሪተኛ ፖለቲከኞች ነገር ሲነሳ በዚህ ዘመን እንደ አፍሪካ አህጉር ቀድሞ ስሙ የሚጠራ የለም። ከዚያም በላይ ደግሞ ለመከፋፈልና ለመበታተን በቋፍ ላይ የደረሱትን መጥራት ለቁጥር ያታክታል። በአህጉሩ አብያተ መንግስታት ያሉት ባለስልጣናት ስለሚመሩትና ስለሚያስተዳድሩት ሕዝብ ደንታ የሌላቸው ናቸው ይባልላቸዋል። በአንዳንዶቹ ሀገራት ፖለቲከኞች ዘንድ የሚታየው ክፋትና ጭካኔ ከዚህ ቀደም ታይቶና ተሰምቶ የማያውቅ፣ ከገቡበት የግንባታና የመልካም አስተዳደር ይልቅ የህዝቦችን አንድነት የማፍረስና ሰላም የመበጥበጥ ግብ ያስቀመጡ መስሎባቸዋል። የንጹሐን እልቂት ለእነዚያ መሰሎቹ የአፍሪካ ፖለቲከኞች ከአንድ ቤት መፍረስ የሚያነሰ ግምት ሲሰጠው ይታያል። ቀድሞ ነገር ሰላም የማስጠበቅ ጉዳይ የመንግስት ቀዳሚ ኃላፊነት መሆኑን ቢያውቁትም ረግጠውታልና ያለቀው ሲያልቅ አሁንም ቢያልቅ አንዱን አናሳ ሌላው ጨካኝና ጊዜ የሰጠው ኃይል ቢጨፈጭፈው ከመጤፍ አይታያቸውም። ይሄ እውነታ እንደ አፍሪካ አህጉር ጎልቶ የሚታይበት ስፍራ የለምም ነው የሚባለው። በሌላም ገጽታው በአፍሪካ አህጉር ካሉት ከመንግስት ተብዬዎቹ ኃይሎች በመንትያ የቆሙ የሚመስሉትና በጫካ ያደፈጡት አካላት ዛሬ ዛሬ በይፋ እየተርመሰመሱ በትልልቆቹ የአፍሪካ መንግስታት መቀመጫ ከተሞች ሳይቀር ያሻቸውን ሲያደርጉ አግተው የበርካታ ሚሊዮን ብር ጥያቄ ሲያቀርቡ፣ ያሻቸውን ደግሞ በይፋ ሲገድሉ፣ ሌላው ቀርቶ እንደ ናይጄሪያን በመሳሰሉት ሀገራት ከትምህርት ቤት ልጃገረዶችን አግተው ሲወስዱ ሃይባይና ገዳቢ ከህዝቡ ጎን ቆሞ ለንጹሐን ከለላ የሚሰጥ አካል አይታይም። ይሄ ደግሞ የበርካቶቹ አፍሪካ ሀገራት ፖለቲከኞች መገለጫ ሆኗል። ይህ ሁሉ አደገኛ ሂደት ገዝፎና ከፍቶ የሚነገርበት የአፍሪካ አህጉር መሪዎቹ የግጭትንና የአሸባሪዎችን ምንጭ ለማድረቅ በሚችሉበት የመፍትሄ ሀሳብ ዙሪያ ጥሪ ቀርቦላቸዋል ነው የተባለው። በናይጄሪያ የጸጥታ ጉዳይን አስመልክተው ስብሰባ ላይ ያሉት የአፍሪካ መሪዎች በአህጉሩ ከመንግስታት አቅም በላይ የሆነ የመጣውን የሽብርተኞች ኃይል ለመዋጋት ግብ ማስቀመጥ እንደሚያስፈልግም ነው የገለጡት። ከዚያም ውጪ በናይጄሪያ ተሰባስበው በመምከር ላይ ያሉት የአህጉሩ መሪዎች በመላ አህጉሩ የሰላም ማስከበርና ቁጥጥር የሚያደርግ፣ በተጠንቀቅ የሚቆምና ወደየአቅጣጫው የሚወረወር ኃይል ያስፈልጋል ነው ያሉት። በዚህ ወቅት ከአይኤስ እና ከአልቃይዳ የሽብር መረቦች ጋር ግንኙነት ያላቸው ኃይሎች በመላው የአፍሪካ አህጉር እጅግ ከባድ የተባለ ጥቃት እያደረሱ ነው። ለዚህ ደግሞ እንደ አብነት የተጠቀሱት ሀገራት በሳህል ቀጠና ያሉት ሀገራት እንደ ቻድ፣ ማሊ፣ ቡርኪና ፋሶ፣ ናይጄሪያና ሌሎችም ሲጠቀሱ በምስራቅ አፍሪካም ሶማሊያና ከሌላም ቀጠና ሞዛምቢክ ተጠቃሾቹ ሆነዋል። በዚያ የናይጄሪያው የአፍሪካ መሪዎች ስብሰባ ላይ የተገኙት የቶጎው ፕሬዚደንት ፋውሬ ናሲምቤ በሰጡት ማብራሪያ በሳህል ቀጠና ከአሸባሪዎቹ ጥቃት የተነሳ ቶጎንም ከባድ የተባለ ስጋት ገጥሟታል ነው ያሉት። የቶጎው ፕሬዚደንት በንግግራቸው በዚህ ዘመን ያጋጠመንን የጸጥታ ስጋት ተቋቁሞ የአጸፋ ምላሽ የሚሰጥ ብቻም ሳይሆን የአሸባሪዎቹን አጠቃላይ እንቅስቃሴ ከስር መሰረቱ ነቅሎ የሚጥል ኃይል የሚገላግል ከአህጉሩ በአንድ ልብ የሚቆም ኃይል ያስፈልጋል ነው ያሉት። ባለፈው ዓመት እንኳን አሉ የቶጎው ፕሬዚደንት፣ ባለፈው ዓመት እንኳን በእነዚያ ጨካኝ አሸባሪ ኃይሎች እጅ ከ7,000 በላይ ንጹሐን ሰዎችና 4,000 የጦር ኃይል አባላት ተገድለዋል ነው ያሉት። በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊዋ አሚና ሙሐመድ በበኩላቸው በሰጡት ማብራሪያ በመላው ዓለም በአሸባሪዎች እጅ ከሚሞቱ ሰዎች የሳህል ቀጠና ግማሽ ያህሉን ይሸፍናል ሲሉ ምሬታቸውን ገልጠዋል። የአፍሪካ ህብረቱ ሙሳ ፋኪ መሐማት በበኩላቸው በአፍሪካ የአሸባሪዎቹን ስርጭት ለመዋጋት ከፍተኛ የተባለ የገንዘብ ድጋፍ ያስፈልጋል ሲሉ አስምረውበታል። በአሸባሪዎቹና በታጣቂ ኃይሎች ንጹሐኖቹ በገፍ የተፈጁባት የናይጄሪያው ፕሬዚደንት ቦላ ቲኑቡ በበኩላቸው ከነፍስ ወከፍ እስከ የቡድን መሳሪያ ታጣቂዎችን ኃይሎች ገና የጦር መሳሪያ ሳይታጠቁ በእንጭጩ ማምከንና ወደ ሰላማዊ ኑሯቸው እንዲያማትሩ ማድረግ ያስፈልጋል። አሁን ግን ያ ሁሉ ርቋልና ከዚህ በኋላ አንድና ጠንካራ የሰላም አስከባሪ ኃይል ማቋቋም መፍትሄ ይሆናል ሲሉ ገልጠዋል። ገሚሶቹ የአፍሪካ መሪዎች ለአሸባሪዎቹ ኃይሎች በነጻነት እንዲንቀሳቀሱ ያሻቸውን ሁሉ ያደርጉ ዘንድ ሙሉ ፈቃድ ሰጥተው የለቀቋቸው ነው የሚመስሉት። ንጹሐን በግፍና በገፍ ሲገደሉ የጸጥታ ኃይሎች ተብዮቹ በቅርብ ርቀት ላይ ቆመው በፈገግታ ሲመለከቱ ማየት የተለመደም ሆኗል። በአንዳንዶቹ ሀገራት የጸጥታ ኃይሉ ተብየው መልሶ በንጹሐኑ ላይ የዘመተ ይመስል ያረባውንና ያሰባውን ፍሪዳ አስገድዶ አርዶ ሲበላበት የሚታይባቸው ብዙ ናቸው።
ይህንን ሁሉ የንጹሐኑን ሰቆቃ የቤተ መንግስቱ መሪዎች በተገቢው ያውቁታል። ግን ደግሞ እብሪት ከሞላው ልባቸውና ጊዜ ከሰጠው ስልጣናቸው አንጻር ማናለኝ ከልካይ ሆነው ቆመዋል። ግን ደግሞ ፖለቲከኞች በሀገራቸውና በሕዝባቸው ላይ የሚጋርጡት ሁሉም ፈተና ቢሉ ጊዜም ራሳቸውም እንደቀደሙት ሁሉ ማለፋቸውን ማየትም ማወቅም ተስኗቸዋል። በሩዋንዳ የተፈጸመውን ዘግናኝና አስከፊ የዘር ማጥፋት ወንጀል ዛሬ 30 ዓመታት አልፈውና ተቆጥረው በቀሪዎቹ ዳግም እንዳይታሰብ ሁሉም የፊቱን ማየት እንደሚያዋጣ ተግባብቶ ቀጥሏል። ዛሬ በሱዳን ያለው መሰል አዝማሚያ ያለው ክፉ መንገድ የዘር ማጥፋት ወንጀል በብዙዎቹ የአፍሪካ ሀገራት ማሞጥሞጡ ይታያል። የዚያን የሱዳንን ቢሉ የሩዋንዳን አሰቃቂ ወንጀል እንዲጸነስና እንዲወለድ ያደረጉት ኃላፊነትም እውቀትና ስልጣኔ የጎደላቸው ዘላለም አይበስል ጥሬ በስማቸው ፖለቲከኛ የሚል መጠሪያ የለበሱ አካላት ናቸው። ዛሬ ብዙዎቹ የአፍሪካ አህጉር ፖለቲከኞች ንጹሑ ዜጋ ሲዘረፍ፣ ሲታገትና ሲታረድ እያዩና እየሰሙ በሱፍ ኮትና ሱሪ በከፍተኛ የጦር መሳሪያ ጀብ ተደላድለው ተቀምጠው ይታያሉ። ከዚያ መሰል የለሆሳስ የዘር ማጥፋት ቀመራቸው የህዝባቸውን ድምፅ መስማት አሳንሰው ዛሬም ሉጋም አልባ ሰንጋ ፈረሳቸው ላይ ተፈናጠው ይጋልባሉ። ጉዳዩ ሰነፍ እረኛ ከሩቅ ይመልሳልን መሆኑን ሊረዱት አልሆነላቸውም። አሁን በናይጄሪያ የተሰባሰቡት የአህጉሩ መሪዎች በምኞት ወይስ በጥሩ የአዳራሽ ንግግሮችና ዛቻዎች በየትኛው የሆነ የአፍሪካን ዘላቂ ሰላም የሚያስከብሩት ለእነርሱ የሚቀር ጥያቄ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ታይምንና አፍሪካ ኒውስን ተጠቅመናል።